የሞተ ነገር በሉት መንቀሳቀስ ይጀምራል። ኢየሱስ ክርስቶስ ጌታ ነው። ይሄ ነገር ላመነ ሰው ብቻ ነው የሚሆነው። ኢየሱስ ጌታ ነው። ታምናላችሁ? ቆመ የተባለ ነገር ዛሬ መንቀሳቀስ ይጀምራል። ተስፋ የቆረጣችሁበት ነገር ዛሬ እንደገና ይጀምራል። የሞተ ነገራችሁ እንደገና ይነሳል። ኢየሱስ ጌታ ነው። ሉቃስ 7 ላይ ያለው ቃል ቁጥር ከ11 ጀምሮ እስከ 17 ያለው ቃል አነባለሁ። እንደዚህ ይላል። በነገው ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብሮ ሄዱ ይላል። ወደ ከተማይቱ በቀረበ ጊዜ እነሆ የሞተ ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብሮ ነበሩ። ጌታም ባያት ጊዜ አዘነላት፣ አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙም ቆም አሉ። አንተ ጎበዝ እላለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት ይላል። ኢየሱስ ክርስቶስ ጌታ ነው። በሳይንስ ስንመለከተው አንድ ነገር በልቤ ይሞላ ነበር። አንድ ዶክተር specialized አደረገ ከተባለ በጣም ከፍተኛ በበሽታ የታመመ ሰው ወደ ተሻለ ዶክተር ወስዶ እንዲታከም ያደርጉታል። እሱ ለዚህ ነገር specialized ስለሆነ እሱ ጋር እንውሰድ ይባላል። እስካሁን ድረስ በዓለም የሚገርማችሁ ነገር ከሞተ በኋላ ግን ለሞተ ሰው specialized አለ እንዴ? ኢየሱስ ክርስቶስ ጌታ ነው። በሞተ ነገር ላይ ግን ማንሳት የሚችል እግዚአብሔር እዚህ ቤት አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ ሞቷል ሰው እገሌ ወይ ደግሞ እገሌ አገር እንውሰደውና መነሳት ይችላል የሚባል ነገር በዓለም ሳይንስ የለም። ያንቺ ጌታ ግን አለቀለት የተባለ ተስፋ የተቆረጠበት ነገር እንደገና ሕይወት ሊዘራበት ይችላል። እስቲ እኔ አሁን የምናገረው ዛሬ ጉዳያቸው ገና ተስፋ አለ ብሎ የሚሞክሩ ሳይሆን ተስፋ ቆርጦበት ነገራቸውን ዘግቶበት ከዚህ በኋላ አይቻልም በምድር ተብሎ የመጣችሁ ካላችሁ ካመናችሁ ነገራችሁ እንደገና ሕይወትን ይጀምራል። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ ስትመለከቱ እቺ ሴትዮ አንድ ልጅ አላት። ብዙ ሞክራ ሊሆን ይችላል ልጇን ለማዳን። አንድ ልጅ ነው ያላት። ብዙ ሞክራ ሊሆን ይችላል። ብዙ ጥራ ሊሆን ይችላል። ብቻዋን አይደለችም። ከጎኗ ደግሞ ብዙ ሰዎች አሉ። አሁን ግን የደረሰችበት ደረጃ ልጇ አንድ ያላት ልጅ ተስፋ የምታደርገው ልጅ ከሱ ውጪ ሌላ የላትም። አስቡ። ምን ሆነ? ሞተባት። ከዚህ በኋላ ያለው ማንም ሰው ሊረዳት የሚችለው ሬሳውን ወደ ቀብር መውሰድ ነው። ኢየሱስ ክርስቶስ ጌታ ነው። ተባብሮ እድር ተጠራርቶ የሆነ ነገር አድርጎ አሁን ልጁ ልጅ አይደለም። ምንድን ነው የሚባለው? ሬሳ ነው። ሬሳ ከሆነ በኋላ ወደ ቀብር ነው። እንዴት ነው እቺን ብቻዋን የሆነች ልጅዋን እንዴት መቅበር እንችላለን? ሰው ሊረዳት የሚችለው ይሄ ብቻ ነው። ከዛ አልፎ የሚሰራ ጌታ ግን በመንገድ ላይ መጣባት። እስቲ የኔ ነገር ዛሬ ጌታ ይመጣበታል በሉ። ጉዳዬ ዛሬ ጌታ ይመጣበታል በሉ። የሞተባችሁ ጉዳይ አላችሁ፣ ተስፋ የቆረጣችሁበት የትኛውም አይነት ባለስልጣን ጋር ብትሄዱ ከዚህ በኋላ መፍትሄ የለውም የምትሉ ነገር ጉዳይ አላችሁ። ዛሬ ይነግራችኋለሁ። ይሄን ቃል ካመናችሁ ኢየሱስ መጥቶ እንደገና ያነሳዋል። የትኛውም አይነት ጉዳይ ይሁን። አንድ።
አንዳንድ ጊዜ ክርክር ያላቸው ሰዎች ከታች ይጀምራሉ፣ ፍርድ ቤት ወደሚቀጥለው ይሄዳሉ፣ ወደሚቀጥለው ይሄዳሉ። እውነት አላቸው፣ እውነታቸውን የሚሰማ የላቸውም። ሰበር የሚባለው ጋር ይሄዳሉ። ከዚህ በኋላማ የሚሄድበት ጉዳይ የሚሄድበት ቦታ የለኝም ብሎ ተስፋ ይቆርጣሉ። እግዚአብሔር ግን ጣልቃ ሲገባ፣ ለአንድ ሰው ዛሬ እግዚአብሔር ጣልቃ ይገባል። ዛሬ ጣልቃ ይገባል። ያ እዛ ቁጭ ብሎ የፈረደው ፈራጅ እኮ የተማረ ሕግ አዋቂ ሊባል ይችላል፣ ግን እውነትን መግለጽ ላይችል ይችላል። እግዚአብሔር ግን እውነተኛ ፈራጅ ከሰማይ ያያል። በኮንስትራክሽንም ስታስቡ፣ እኔ አሁን engineering ነው ተማርኩት፣ ግን ሳስብ አንድ ጊዜ የእስራኤል ሕዝብ እየሄዱ መንገድ ተዘጋባቸው፣ ማለፍ አይችሉም። ለምን? የኢያሪኮ ግንብ አያሳልፋቸውም። እኔ አሁን የምነግራችሁ ነገር በምድር እውቀት በምድር ሳይንስ አይቻልም የተባለ ጉዳይ ላይ እግዚአብሔር ያስችላቸዋል እያልኩ ነው። እኔ engineering ስማር ማለት ነው specialized የሚያደርጉ ሰዎች የኢያሪኮ ግንብ እንዴት ይወድቃል ብላችሁ ብትነግሩ calculation ኑ የላቸውም፣ ወይ ደግሞ ብዙ ቀን ብዙ ዓመት ሊፈጅ ይችላል። ይሄን አይነት ማሽነሪ ሊያስፈልግ ይችላል። አይቻልም ብሎ ነው የሚያስቀምጡት። የኔ ጌታ የአንቺ ጌታ ግን ይቻላል። ምን ማድረግ ብቻ አለባችሁ? ሳይንስ እኮ በጩኸት ይሄ ቤት ይፈርሳል ማለት አይችልም። ያንቺ ጌታና የኔ ጌታ ግን ዙሩ፣ በሰባተኛው ግን ትጮኻላችሁ፣ መንገድ የዘጋባችሁ ዛሬ ይፈርሳል አላቸው። ኢየሱስ ክርስቶስ ጌታ ነው። ያመነ ሰው እስቲ እጁን ከፍ ያደርግልኝ። ኢየሱስ ክርስቶስ ጌታ ነው። በማንም ያልተቻለ ጉዳይ በሉ እስቲ፣ ጉዳያችሁን እያሰባችሁ በምንም ያልተቻለ ጉዳይ በሉ እስቲ፣ አልቋል ብዬ ያስቀመጥኩት ጉዳይ በሉ እስቲ፣ አምናለሁ ዛሬ መንቀሳቀስ ይጀምራል። በኢየሱስ ስም ይሆንላችኋል። የሞተ ነገራችሁ ይነሳል። ቦራዳሳ ባታግሎዶሶ ቢሬዲጃናስ። ወደ ከተማይቱ በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡት ይላል። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር አብሮ ነበሩ። አብሮ ነበሩ፣ ግን ምንም ሊያረጉላት አልቻሉም። እነሱ ሊረዷት የሚችሉት አንድ ነገር ብቻ ነው፣ ሬሳውን በስርዓት መቅበር። አሁን የሞተ ነገር የሚቀብሩ ሳይሆን የሞተሽን ነገር የሚያነሳ ጌታ አለ እያልኳችሁ ነው። ይችላል በሏ፣ ይችላል በሏ። ታምናላችሁ? የሞተ ነገራችሁ ዛሬ ይቀሰቀሳል። እግዚአብሔር ይችላል። በኢየሱስ ስም ይችላል። ይህንን ማድረግ የሚችል ያንቺ ጌታ ብቻ ነው። የኔ ጌታ ብቻ ነው። የእናንተ ጌታ ብቻ ነው። ላመኑት በኢየሱስ ስም ዛሬ ይሆናል። ጌታ ባያት ጊዜ አዘነላታል። ይኸው ጌታ ሲያያችሁ እንደ ሌላው አይቶ ብሎ አያልፍም። አዝኖላችሁ ብቻ አያልፍም። ኢየሱስ ክርስቶስ ጌታ ነው። ስመጣ ካዘነልሽ ማለት ጌታ አየ ማለት ነገር ተፈወሰ ማለት ነው። ነገር መንቀሳቀስ ጀመረ ማለት ነው። ታሪክ ተቀየረ ማለት ነው። የሞተው ይነሳል ማለት ነው። ዛሬ ጌታ ብቻ በኢየሱስ ስም ያያችሁ። ቦራዲያሳ ቦታ ግሎዶሶ ቢሬዲጃናስ። ሕዝቅኤል 37 ምዕራፍ 3 ቁጥር ምዕራፍ 37 ከቁጥር 3 ጀምራችሁ ስትመለከቱ የእግዚአብሔር ቃል ወደ ሕዝቅኤል እንዲህ ሲል መጣ ይላል። ወደ አንድ ሰው ቤት ጌታ ዛሬ ቃሉ ይመጣል። እንደዚህ አለው፣ የሰው ልጅ ሆይ አለው፣ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት።
በሰው አእምሮ ሲታይ የማይቻል ነው። ማን ነው የማይቻል? የትኛውም አይነት አዋቂ ጋር ቢሄድ ይሄ ነገር አይቻልም ተብሎለት ያለ ሰው ሕዝቅኤል ሲያይ ነገሩ የማይሆን ነው። ከአእምሮ በላይ ነው። ከአቅሙ በላይ ነው። እንዴት የደረቀ አጥንት እንደገና ይለመልማል? አይቻልም። No, no, no፣ ይሄማ ከአቅም በላይ ነው ካለ ደግሞ የእግዚአብሔር ታላቅነት ገብቶታል። አምላኬ በሉ እስቲ፣ ሁሉም ቻይ ነው። ሁሉም ቻይነቱን ካመናችሁ የማይቻል ነገር በቤታችሁ መቻል ይጀምራል። ከዛ እንደዚህ አለ፣ ጌታ እግዚአብሔር ሆይ አንተ ታውቃለህ። ለምንድን ነው እንደዛ ያለው? ነገሩ የማይቻል ነው የሚመስለው በሰውኛ ስትመለከቱ። ግን ሕዝቅኤል ነቢይ ስለሆነ የእግዚአብሔርን እጅ ደግሞ ያውቃል። እኔ አላቅም አለ፣ አንተ ታውቃለህ። እግዚአብሔርም እንደዚህ አለው፣ እርሱም እንደዚህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እናንተ ባትሰሙ ችግራችሁ ይህን ቃል ሰምቶታል። አልገባችሁ? ጥያቄያችሁ ዛሬ ይህን ቃል ምን አድርጎታል? የኔ ነገር በሉ እስቲ፣ የተዘጋ ነገሬ በሉ እስቲ፣ እኔ ባልሰማው እንኳን በሉ እስቲ፣ ቃሉን ሰምቶታል። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ። ይህን ቃል ሰምቶ በሕይወት የማይኖር ነገር የለም። የሞተ ነገር ይሁን፣ የእግዚአብሔር ቃል የትኛውም ኃይል ሊያንቀሳቅስ የማይችል ነገር ሊያንቀሳቅስ ይችላል። በእምነት ይህን ቃል ብቻ ተናገርባቸው አለ። እናንተ አጥንቶች ሆይ እስትንፋስ አሁን ይገባባችኋል። ከዛ ምን ሆነ? ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ዛሬ በእናንተ ቤት ውስጥ እግዚአብሔር ማንነቱ ይገለጣል። በጉዳያችሁ ላይ ማንነቱ ይገለጣል። ሁሉም ቻይነቱ ይገለጣል። ዛሬ አንድ ያመነ ሰው የሞተ ነገር ዛሬ ሕይወት ያገኛል ይበል። በሏ፣ ዛሬ በሉ፣ የሞተ ጉዳዬ፣ የሞተ ነገሬ ሕይወት ያገኛል። ከዛ ወደ ቅድሙ ልመልሳችሁ። ጌታ ኢየሱስ ክርስቶስ መንገድ ላይ ቀረበና አገኘው። እኔ በባህላችን የታመመ ሰው፣ እኔ ወደ ገጠር ነው እንግዲህ ተወልጄ ያደግኩት። የታመመ ሰው በሆነ አልጋ ተሸክሞ ቢመጡ ወይ ደግሞ ሬሳ በመንገድ ላይ ቢመጣባችሁ ማለፍ ነውር ነው። የሚችሉ ሰዎች ማለት ነው። ትቀበሉና የተወሰነ መንገድ ረድታችሁ ሰጥታችሁ ትሄዳላችሁ ወደ መንገዳችሁ። በእነሱ ባህል አላቅም። ብዙዎች እዚህ ቦታ ላይ መጥቶ አይቶ ወይኔ ደግሞ ብቻዋን ነው የምታለቅሰው ብሎ ይጠይቃሉ። አንድ ልጇ ነው ያጣችው ብሎ ነው የሚያልፉት። አሁን ግን የተገናኛቸው ብሎ የሚያልፍ አይደለም። አዝኖ ብቻ የሚያልፍ አይደለም። ዝም ብሎ አበረታቶ የሚያልፍ አይደለም። የሞተውን አስነስቶ የሚያስደስት፣ የማይቻል አስችሎ የሚያስደስት እግዚአብሔር ክብር በሱ የሚገለጥ ዛሬ ወደ ቤታችሁ ገባ፣ ወደ ጉዳያችሁ መጣ። የአንድ ሰው ታሪክ ዛሬ ይቀየራል። የኔ ጉዳይ በሉ እስቲ ከዚህ ቀን አያልፍም። እግዚአብሔር ተናግሮኛል። የተዘጋ፣ አለቀለት የተባለ የትኛውም አይነት ጉዳይ ዛሬ ሕይወትን ያገኛል። እንደገና መንቀሳቀስ ይጀምራል። አምናችኋል? በኢየሱስ ስም ሆኖባችኋል። አንድ ቦታ ልጨምርላችሁና የእግዚአብሔር ሰው ይጸልይልናል። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ምዕራፍ 11 ላይ ስለ ማርያምና ስለ ማርታ ስለ አልዓዛር ታሪክ አለ። እነዚህ ቤተሰብ ስትመለከቱ ከኢየሱስ ጋር ቤተሰብ ናቸው። በጣም ይቀራረባሉ። ደግሞ ታሪኩን ስታነቡ አልዓዛርን በጣም ይወደው ነበር ይላል። አንዳንድ ጊዜ ይገርመኛል። አምላክ ሰማይን ትቶ መጥቶ ስጋ ለብሶ በማዕከላቸው እየሄደ አልገባቸውም። ዛሬ ግን በኢየሱስ ስም ለእናንተ ይገባችኋል። Prophet ብዙ ጊዜ ይናገራል። እንኳን በሉ እስቲ ከኔ ጋር ከማይቻለው ዓለም ሁሉም ወደሚቻለው ዓለም በሰላም መጣችሁ። ኢየሱስ ጌታ ነው። ካመናችሁ እኮ በዚህ ቃል ታሪካችሁ ተቀይሮ ትወጣላችሁ። ነገራችን የማይቀየረው የእምነታችን ደረጃ ነው እንጂ እግዚአብሔር መስራት ስላቃተው አይደለም። ከዚህ ከሚወጣው ቃል ዛሬ ታሪካችሁ ይቀየራል። ዛሬ በሏ ከመጣው ቃል የተነሳ የሞተ ነገሬ፣ የሞተ ጉዳይ ሕይወትን ያገኛል። ለጌታ ክብር ስጡ። ኢየሱስ ጌታ ነው። እንግዲህ እነ ማርታ፣ እነ ማርያም፣ እነ አልዓዛር የኢየሱስ ክርስቶስ ቤተሰብ ናቸው። ብዙ ጊዜ እሱ ጋር እነሱ ጋር ይሆናል። አንድ ቀን ግን በአጋጣሚ እሱ ወደ ሌላ ቦታ እያለ አልዓዛር ታመመ። ጌታ እያለ በሉ እስቲ፣ በሽታ በሉ እስቲ፣ እርግማን በሉ እስቲ፣ በእኔ ቤት ላይ በሉ እስቲ እድል ፋንታ የለውም። እነሱ እኮ በሽታውን አይደለም የተቃወሙት። ቶሎ ብሎ ወደ ጌታ ሰው ላኩ። የምትወደው አልዓዛር በጣም ታሟል፣ ቶሎ ድረስ አሉ። ዛሬ ልንገራችሁ፣ አንዳንድ ጊዜ በእናንተ ላይ ከጌታ ጋር እያላችሁ በቤታችሁ የሚሆነው ነገር እግዚአብሔር የማያውቅ እንዳይመስላችሁ። ወደዚህ እምነት እስክትመጡ ድረስ ጌታ ይጠብቃል። ዛሬ ግን ታምናላችሁ፣ ትቃወማላችሁ። ሞትና መርገም ከቤታችሁ ይወጣል። ኢየሱስ ክርስቶስ ጌታ ነው። አረፈደ፣ ቆየ፣ ቶሎ አልሄደላቸውም። ስደርስ አልዓዛር ሞቶ ተቀብሮ አራተኛ ቀን ሆኖታል። እስቲ በዚህ ጉዳይ እኔ ተስፋ ቆርጫለሁ የምትሉት ጉዳያችሁን እያሰባችሁ እጃችሁን ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው። ዛሬ የዘገየ ቢመስላችሁ እንኳን ኢየሱስ ይመጣበታል። አልቋል ነገሬ፣ ከዚህ በኋላ ምንም ማድረግ አይቻልም ባላችሁት ነገር ላይ ታምናላችሁ። ዛሬ የዘገየ ቢመስልም ጌታ ይመጣበታል። እንደዚህ አላት፣ ብታምኚ ዛሬ የእግዚአብሔርን ክብር ታያለሽ። ዛሬ አያለሁ በለዋ፣ አምናለሁ በሩ፣ ክብሩን አያለሁ። የቆየ ቢመስልም የረፈደ ቢመስለኝም ቃል መጥቶልኛል። ነገሬ ዛሬ ይቀሰቀሳል። ጉዳዬ ዛሬ ሕይወት ያገኘዋል። የአልዓዛር ሞት የእግዚአብሔር ክብር ይገለጥ ነው እንጂ ለሞት አይደለም። የኔ ጉዳይ በሉ እስቲ ዛሬ እግዚአብሔር በክብሩ ይገለጥበታል። ያመነ ሰው ለጌታ ክብር ይሰጣል፣ በጭብጨባ በእልልታ።